የሚል መዝሙረ ዳዊት ምዕራፍ 9 ቁጥር 11 ላይ የሚገኝ ኃይለ ቃል ነው። በጽዮን ለሚኖር ወይም በጽዮን ለሚያድር ለእግዚአብሔር ዘምሩ ይላል ነቢዩ ዳዊት። በጽዮን ለሚኖር ወይም በጽዮን ለሚያድር ለእግዚአብሔር ዘምሩ። ሳስተምር ጊዜ ከሚያጥሩኝ ነገሮች መካከል አንዱ ስለ ዝማሬ ማስተማር ነው። ስለ መዝሙር ማስተማር ጊዜ ከሚያጥሩኝ ነገሮች አንዱ ነው። ሌላም ሌሎች ብዙ የአገልግሎት አይነቶች አሉ እና መዝሙር እንግዲህ በዓለመ መላእክት እንደተጀመረ አባቶቻችን ያስተምራሉ። በእርግጥ እግዚአብሔር መላእክት ከመፈጠራቸው ከመጀመሪያው ቀን አስቀድሞ ያለ ምስጋና የኖረበት ጊዜ የለም ይላሉ። እሱ ጠለቅ ያለ የስነ መለኮት ትምህርት ስለሆነ ወደዛ በዝርዝር አልገባም። ግን በዓለመ መላእክት ነው ዝማሬ የተጀመረው። ስለዚህ መዝሙር ዘመረ ማለት አመሰገነ ማለት ሲሆን መዝሙር ማለት ምስጋና፣ ዝማሬ ማለት ምስጋና ማለት ነው እንግዲህ። እና ከዚያ በመነሳት መላእክት እንግዲህ ያለ ዕረፍት እግዚአብሔርን ያመሰግኑታል። ምን ይበላሉ ቢባል ምስጋና፣ ምስጋናቸው ምንድን ነው ቢባል ምግባቸው ተብሎ በመጽሐፍ ይጠቀሳል ማለት ነው። እንግዲህ በብሉይ ኪዳን ዘመን እግዚአብሔርን ያመሰገኑ ብዙ ሰዎችን ማንሳት እንችላለን። ከዚያ መካከል በቀዳሚነት የሚነሳውና ከተሰጠው ሰባቱ ሀብታት መካከል አንዱ የሆነው ነቢዩ ዳዊት ነው። መዝሙር የዝማሬ ሀብት ተሰጥቶታል። መዝሙር ሰው ድምፅ ስላለው ብቻ የሚዘምረው አይደለም። በእርግጥም ነው፣ ድምፅ ስላለው ብቻ ሰው አይዘምርም። ድምፅ ያላቸው ብዙ ሰዎች አሉ፣ ግን መዘመር አልቻሉም። የማን ፈቃድ ስለሚያስፈልገው? የእግዚአብሔር ፈቃድ ስለሚያስፈልገው። ጸጋም ያስፈልገዋል ለዝማሬ። የምንዘምረው መዝሙር ሰውን የሚመስጥ፣ ራሱን የሚመለከት፣ ከእግዚአብሔር ጋር እንዲገናኝ ካላደረገ ምንም ትርጉም አይኖረውም። ስብከታችንም እንደዛው ነው። ሰውና እግዚአብሔርን የሚያገናኝ፣ እግዚአብሔርና ሰውን የሚያገናኝ፣ ራሱን እንዲመለከት ማድረግ ካልቻለ ድካም ይሆናል ማለት ነው። ስለዚህ መዝሙር ሰውና መላእክትን፣ ሰውና እግዚአብሔርን፣ ሰውና ቅዱሳንን፣ ሰው ከራሱ ጋር የሚገናኝ፣ እኔ ማን ነኝ፣ ከየት መጣሁ፣ ምን እያደረኩ ነው እንዲል የሚያስደርግ ካልሆነ ትርጉም አይኖረውም ማለት ነው። እንግዲህ ወደ ዳዊት እንመለስና ዳዊት እግዚአብሔርን ሲያመሰግን በዳዊት ምስጋና በሳኦል ላይ ያደረው ክፉ መንፈስ ይርቅ እንደነበረ መጽሐፍ ይነግራል። ዳዊት እግዚአብሔርን ሲያመሰግን በሳኦል ላይ ያደረው ክፉ መንፈስ ይርቅ ነበር። መዝሙር ካለው ኃይል መካከል ወይም ጸጋ መካከል አንዱ በክፉ ሰዎች ላይ ያደረው ክፉ መንፈስ እንዲርቅ ማስቻሉ ነው። ስለዚህ ዳዊት የዝማሬ ሰው ነው። 150 መዝሙረ ዳዊት የምንለው እያንዳንዷ መስመር የዳዊት የዝማሬ መስመር ናት። ስለዚህ ዳዊት መዝሙረኛው እየተባለ ይነገራል። ከክርስቶስ ጽንሰት ጀምሮ ልደቱን፣ ስደቱን፣ ማስተማሩን፣ ጥምቀቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ምጽአቱን ይሄንን ሁሉ ያነሳል የነቢዩ ዳዊት መዝሙር። ስለዚህ መዝሙረኛው ዳዊት እየተባለ በብሉይ ኪዳን ይነገራል ማለት ነው። ወደ ሐዲስ ኪዳን ስንመጣ በሐዲስ ኪዳን ራሱ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር መዝሙር እንደዘመረ ማቴዎስ በወንጌሉ ጽፎልን እናገኛለን። መዝሙሩን ከዘመሩ በኋላ ወደ ደብረ ዘይት ሄዱ ብሎ ክርስቶስ ራሱ ከደቀ መዛሙርቱ ጋር መዝሙር እንደዘመረ ወንጌል ላይ ጽፎልናል። ሐዋርያት እስር ቤት ውስጥ በነበሩ ጊዜ የእስር ቤቱ ሰንሰለት ተፈቶ የእግራቸው እግረ ሙቅ ወይም ደግሞ የታሰሩበት ገመድ ተበጣጥሶ መልአከ እግዚአብሔር መጥቶ ሲቀርቡ በሩ እየተከፈተላቸው እንዲወጡ ያደረጋቸው ዝማሬ ነው። በር ያለ ቁልፍ ሳይከፈት በመንፈስ ወይም በማይታይ ቁልፍ መክፈት የሚችል መዝሙር ነው። እግር ላይ እጅ ላይ የታሰረ ሰንሰለት ማስፈታት የሚችል መዝሙር ነው። መልአከ እግዚአብሔር ተገልጾ እየተራዳ ጎዳና እንዲመራ መምራት የሚችል መዝሙር ነው። ይህን ሁሉ ማድረግ ይችላል። ምናልባት ሰው ከእጁ ላይ ሰንሰለት እንዲፈታለት ባለስልጣን ዘመድ ሊፈልግ ይችል ይሆናል። ግቢ እንዲከፈትለት የጥበቃ ቁልፍ ሊፈልግ ይችል ይሆናል። እግሩ ላይ የታሰረው እግረ ሙቅ እንዲፈታለት ደህና ተከራካሪ ጠበቃ ሊፈልግ ይችል ይሆናል። መዝሙር ግን ይህን ሁሉ ማድረግ ይችላል። ይሄ ወንጌላችን ላይ የምናገኘው ነው። ወደ ቤተ ክርስቲያናችን ደግሞ ስንመጣ 1500 ዘመን የሚያስቆጥረውና ይኸው የምንመለከተው የቅዱስ ያሬድ አገልግሎት በመዝሙር የሚነሳ ነው፣ በዝማሬ የሚነሳ ነው። 1500 ዓመታት ቤተ ክርስቲያን የያሬድን ድምፅ ድምፅ አድርጋ ታዜማለች፣ ታሰማለች ማለት ነው። ስለዚህ መዝሙር በሰውና በእግዚአብሔር መካከል ያለውን ግንኙነት ሊያጠናክር የሚችል ትልቅ መሳሪያ ነው ማለት ነው። እንግዲህ ይህን ከተመለከትን መዝሙር በውስጡ ምን ይይዛል? እንደው አሁን ከቅድም ጀምሮ ስንዘምር የሰማናቸው የቆየናቸው መዝሙራት የሌላውን ቀን እንኳን ብንቶ የትላንት የትላንት ወዲያው የሐምሌ ወር የ2014 ብንቶ አሁን እንኳን የዘመርናት ዝማሬ በውስጡ ሊኖር የሚገባው የመጀመሪያው ነገር ትምህርት ሃይማኖት። መዝሙር ሆኖ ትምህርት ሃይማኖት ከሌለው ዋጋ የለውም። የምንናገረው ትምህርት ሃይማኖት፣ ቤተክርስቲያን የምታስተምረው ትምህርት መዝሙር ውስጥ መኖር አለበት። ወይ ምስጢረ ሥላሴ፣ ወይ ምስጢረ ስቅለት፣ ወይ ምስጢረ ጥምቀት፣ ወይ ምስጢረ ቁርባን፣ ወይ ምስጢረ ትንሣኤ ሙታን፣ ወይ ነገረ እግዚአብሔር፣ ወይ ነገረ ማርያም፣ ወይ ነገረ መላእክት፣ ወይ ነገረ ቅዱሳን፣ አንዱን ነገር ቢያንስ በውስጡ ሊኖር ያስፈልጋል። እንደው ተነስቶ ግጥም መደርደር መዝሙር አይደለም፣ ትምህርት ሃይማኖት ውስጥ ይኖራል ማለት ነው። ስለዚህ ከዚህ በፊት የዘመርናቸው መዝሙሮች፣ አሁን እየዘመርናቸው ያለናቸውና ወደፊት የምንዘምራቸው መዝሙሮች ይሄን ማካተት መቻል ያስፈልጋቸዋል ማለት ነው። እንግዲህ ዘማሪዎች ስንባል የቀረበውን መዘመር ብቻ ሳይሆን የተጣመመውንም እያቃና የምንዘምረው ሊሆን ያስፈልጋል ማለት ነው። አንዳንድ ዝማሬዎች ሰዎች ሲያዘጋጁ የሚያዘጋጇቸው መዝሙር ትምህርት ሃይማኖት የሚጥስ ከሆነ እያቃና የምንዘምራቸው ልንሆን ያስፈልጋል። ለምሳሌ በብሉይ ኪዳን መጽሐፈ ሩት ላይ የምናገኘው ታሪክ አለ። መጽሐፈ ሩት ላይ የምናገኘው ታሪክ ወደ ሞዓብ ምድር ከቤተልሔም ተነስተው የሄዱት የቤቱ አባወራ አቤሜሌክ፣ ሚስቱ ኑኃሚን፣ ልጆቻቸው መሐሎንና ኬሌዎን ናቸው። ይህም የብሉይ ኪዳን ታሪክ ሲሆን ምሳሌነቱ የክርስቶስ ነው። ቦዔዝ የክርስቶስ ምሳሌ ነው። ስለዚህ የቦዔዝን እርሻ ቃርሚ የተባለ ወደ ሌላ እርሻ አትሂጂ። ስለዚህ መዝሙራችን የቦዔዝን እርሻ አልቃርምም የሚል ከሆነ ምስጢር አፋልሷል ማለት ነው። ስለዚህ የሌላውን እርሻ አልቃርምም የቦዔዝን እርሻ ነው የምቃርመው የሚል ሊሆን ያስፈልገዋል ማለት ነው። መዝሙር እንዲህ የተጣመመው ቀለም ወይም የጎደለው ቀለም እየተቃና የሚሄድበት ሊሆን ያስፈልጋል ማለት ነው። ትምህርት ሃይማኖት ውስጡ መኖር አለበት። አንደኛው ይሄ ነው። መዝሙር ውስጥ ሊገኝ የሚያስፈልገው ነገር ትምህርት ሃይማኖት ነው። በመቀጠል የምናገኘው ዕዝል፣ ግዕዝና አራራይ በሶስቱ የአብ የወልድና የመንፈስ ቅዱስ ምሳሌ የሆኑ ዜማው ከዚያ ውስጥ የሚገኘውን ዜማ እኛ ስናዜመው የሚመስጥ ሊሆን ያስፈልገዋል። መዝሙሩ የሚመስጥና ስሜት የሚቀሰቅስ ይለያያል። ስሜት የሚቀሰቅስና የሚመስጥ ልዩነት አለ። በዓለም የሚዘፈነው ዘፈን ስሜት ቀስቅሶ ሰዎችን ለስድብ፣ ለዝሙት፣ ለጣዖት አምልኮ፣ ላልተፈለገ ምግባር ሊዳርግ ይችል ይሆናል። የእኛ ዝማሬ ግን መስጦ ሕይወትን ተመልክቶ ራስን ለእግዚአብሔር አስገዝቶ በክፉ መንፈስ እንኳን የመጣውን ሰው በጎ መንፈስ እንዲኖረው ማድረግ መቻል ያስፈልገዋል። መዝሙራችን ተመስጦ ውስጡ ሊኖር ያስፈልገዋል ማለት ነው። ይሄ በውስጡ ሊገኝ ያስፈልገዋል። መዝሙራችን ስንዘምረው የምንዘምረው ዝማሬ ወይም የምናቀርበው መዝሙር ውስጡ የሚካተቱ ነገሮች ግጥሙ መጨረሻ ላይ የሚገኘው ፊደል ቤት መምታቱ ውስጡ የሚገኙት ስንኞች በቁጥር 4፣ 6፣ 2 እየሆኑ መሄዳቸው ብቻ አይደለም፣ የሚያስተላልፈው መልእክት ወሳኝነት አለ። ጸሎት ወይም ትምህርት ወይም ምስጋና ነው በውስጡ የሚገኘው። ጸሎት ከሆነ እግዚአብሔርን አድርግልኝ፣ ቅዱሳንን ተራዱን፣ እመቤታችንን በምልጃሽ አትለይን፣ ሌሎቹንም ሐዋርያትን ሰማዕታትን እየጠራን እንዲራዱንና ያሳለፉበትን መከራ ውጣ ውረድ የሚናገርና ለሌላው ትምህርት መሆን የሚያስችል ሊሆን ያስፈልገዋል ማለት ነው። ልመና ሲሆን አድርጉልን ተራዱን ነው። ምስጋና ሲሆን እግዚአብሔር እንዲህ ስላደረግልኝ፣ እንዲህ ስላደረግልኝ፣ እንዲህ ስላደረግልኝ አመሰግንሃለሁ እያለ የምናመሰግንበት ነው ማለት ነው። በውስጡ እነዚህን ነገሮች ሊይዝ ያስፈልገዋል። ስለዚህ ዝማሬ መጽሐፍ ቅዱስ ላይ በትክክለኛ በብሉይም በሐዲስም የተረጋገጠ በቤተ ክርስቲያናችን ያለፈውን የአሁኑንና የወደፊቱን የያዘ። ያለፈውን ማለት ምን ማለት ነው? አሁን እኛ ዛሬ ከማወራችን በፊት ያሉ ነገሮችን ውስጡ የያዘ ነው መዝሙሩ። ልናነሳው እንችላለን። እግዚአብሔርን ፈጣሪነት፣ የክርስቶስን ሰው መሆን፣ የድንግል ማርያምን ምልጃ፣ ንጽሕና፣ ቅድስና፣ ክብር፣ የመላእክትን ተራዳይነት፣ የቅዱሳንን ክብር ከዚህ በፊት የነበረውን እያነሳ፣ ሁለተኛ ዛሬ ያለውን ነገር ቤተ ክርስቲያን፣ ክርስቲያኖች እየደረሰባቸው ያለውን ነገር፣ ቤተ ክርስቲያን የምታስተምረውን ነገር በውስጡ የያዘ ይሆናል። ሶስተኛ ወደፊት የሚመጣውን ነገር፣ በምድር ላይ ገና የሚመጡ መከራዎች ይኖራሉ። መጽናት እንዳለብን፣ ክርስቲያኖች የሚደርስባቸው ፈተና፣ ከሞት በኋላ የሚኖረን ሕይወት፣ ከእግዚአብሔር ጋር የሚኖረንን አኗኗር፣ እነዚህ ነገሮች ሁሉ በውስጡ የያዘ ነው። የቅዱስ ያሬድ ዝማሬ ይህንን የያዘ ነው። ቅዱስ ያሬድ በመላእክት ከተማ ከመላእክት ጋር እንደነበረ አድርጎ ዝማሬውን አቅርቧል። ከክርስቶስ ጋር በበረት እንደነበረ አድርጎ ከነ ሰሎሜ ከሌሎቹም ከነ ዮሴፍ ጋር እንደነበረ አድርጎ ዝማሬውን አቅርቧል። ክርስቶስ ቀራንዮ ተሰቅሎ በነበረበት ጊዜ ከሽፍቶቹ አጠገብ ኖሮ እየጠየቃቸው አንተ ጥጦስ አምላክህን ያመንከው ጌታዬ በቀኝህ አኑረኝ ብለህ የለመንከው ምን አይተህ ነው? ክፉዎች ስለወጉት ጎኑን፣ ፀሐይ ስለጨለመች፣ ከዋክብት ስለረገፉ ስለምንድን ነው ያመንከው? ፀሐይ ጠቅሳኝ ነው፣ ብርሃኔን ከለከልኩኝ፣ የተሰቀለው አምላኬ ስለሆነ ብላኝ ነው ብሎ ከፀሐይ ጋር ንግግር እንዳደረገና የጥጦስን ማመን ከፀሐይ እንደሰማ አድርጎ እንደነበረ አድርጎ አቅርቧል። ይሄ ብቻ አይደለም የቅዱስ ያሬድ ዝማሬ፣ ወደፊትም ስለሚመጣው ነገር፣ ከሞት በኋላ ስላለው ነገር፣ ስለ ተፈጥሮ ጭምር ዘምሯል። አሁን ያለንበት ወቅት እንግዲህ በቤተክርስቲያናችን አቆጣጠር ዘመነ ክረምት ይባላል። ዓመቱ ካለው አራት ወቅቶች አራተኛው ክረምት ነው። ሰኔ 26 ገብቶ መስከረም 25 የሚጠናቀቅ ዘመነ ክረምት ይባላል። መብረቅ፣ ነጎድጓድ፣ ነፋስ፣ ጭቃውን፣ ዝናቡን፣ የእጽዋት አትክልት አዝርዕት ልምላሜያቸውን፣ ደመናውን፣ ንፋሱን፣ ዝናቡን ይሄንን ሁሉ ያነሳል ቅዱስ ያሬድ በዝማሬ ውስጥ ማለት ነው። ስለዚህ ወቅቱን ነገር የሚያነሳ መዝሙር ይሆናል ማለት ነው። ጊዜ የማይሽረው ግን ጠብቆ የሚመጣ ነገር ይኖራል ማለት ነው። እንደ መብረቅ፣ እንደ ነጎድጓድ፣ እንደ ነፋስ፣ እንደ ባህር፣ እንደ ሞገድ፣ እንደነዚህ አይነት ነገሮችን ቅዱስ ያሬድ በዝማሬ ውስጥ አንስቷል ማለት ነው። ድምፀ ገሪው ለዝናብ፣ የዝናብ ድምፁ ተሰማ፣ መብረቁ፣ ነጎድጓዱ፣ ደመናው ዝናብን ተሸክሞ እንደሚመጣ ሰዎችን በጎ ነገር ተሸክሞ ማድረስ እንዳለባቸው። ስለዚህ መዝሙር እነዚህ ነገሮች ውስጥ ያካተተ ነው ማለት ነው። ስለዚህ ዝማሬያችን ተፈጥሮን ከሰው ልጆች ሕይወት ጋር የሚያገናኝ፣ ውዳሴን ከምስጋና ጋር፣ ምስጋና ከልመና ጋር የሚያስተሳስር ሊሆን ያስፈልጋል እንጂ የቃላት ድርደራ ወይም የወሬ ሽንገላ በውስጡ የበዛበት ብቻ አይደለም ዝማሬ። እነዚህ ነገሮች በውስጡ ይዛል። ስለዚህ ያንን የተቀበለው ሰው ደግሞ በጥሩ ዜማ ሲያዜመው፣ በመልካም ዜማ ሲያዘመው ልብ ሰንጥቆ ገብቶ ስሜትን ተሻግሮ ልብን መስጦ ከእግዚአብሔር ጋር እንድንገናኝ ያደርገናል። ያዘነ ሰው የሚጽናናበት እንጂ እንደገና ሐዘን ውስጥ የሚከት አይደለም ዝማሬ። ተስፋ የቆረጠ ሰው መዝሙሩን ሰምቶ ተስፋ የሚቀጠልበት ሊሆን ያስፈልጋል እንጂ እንደው ጭልጭል የምትል ተስፋ የያዘ ሰው እንደገና ተስፋ ቆርጦ ሕይወቱን የሚያጠፋበት ሊሆን አያስፈልግም። ዝማሬ እግዚአብሔርን የሚያሳይ እንጂ የታለ እግዚአብሔር ብሎ ተስፋ የሚያስቆርጥ አይደለም ዝማሬ። እነዚህ ነገሮች ሁሉ በውስጡ የያዘ ነው ዝማሬያችን ማለት ነው። ይህ እንግዲህ ጊዜ ተወስዶ ተደክሞበት ተወጥቶ ተወርዶ ለዚህ ትልቅ ደረጃ ሲደረስ ስናመሰግን የመጣ ነው እግዚአብሔር ጨምረን በምስጋና ላይ ምስጋና እናቀርብለታለን ማለት ነው። ለዚህ ነው መጽሐፍ ቅዱስ መኃልየ መኃልይ ዘሰሎሞን ይላል። የሰሎሞን የምስጋና ምን ምስጋና፣ የምስጋና ምስጋና፣ በምስጋና ላይ የሚጨመር ምስጋና ይሆናል ማለት ነው። ይህንን ነው እንግዲህ መዝሙር እያለን የምናነሳው። ቤተክርስቲያን ብዙ አገልግሎት አላት። እንግዲህ ማህሌት አንዱ አገልግሎት ነው። ቅዳሴ አንዱ አገልግሎት ነው። ሰዓታት አንዱ አገልግሎት ነው። ዝማሬ አንዱ አገልግሎት ነው። ስለዚህ አሁን ዝማሬ ላይ ነን ያለነው ማለት ነው። እንግዲህ ወደ መዝሙር ለመምጣት፣ ወደ ዝማሬ ለመምጣት መጀመሪያ ፈቃደ እግዚአብሔር የሚያስፈልገው፣ ፈቃደ እግዚአብሔር ለተሰማራንበት አገልግሎት ስብከት ሊሆን ይችላል። ካህኑ ቅዳሴ ሊቀድስ ይችል ይሆናል። መሪጌታው ቅኔ ማህሌት አቋቋም ሊቆም ይችላል። እኛ አውደ ምሕረት ላይ ልንሰብክ እንችላለን። ዘማሪያን መዝሙር ሊዘምሩ ይችላሉ። ጸሐፊያን ጽሑፍ ሊጽፉ ይችላሉ። የመጀመሪያ የሚያስፈልገው ፈቃደ እግዚአብሔር አንደኛው። ሁለተኛው በፈቃደ እግዚአብሔር ውስጥ ለዛ አገልግሎት ራስን መስጠት፣ ራስን መስጠት ያስፈልጋል። ሰባኪው ለስብከት ራሱን ሊሰጥ ያስፈልገዋል። ካህኑ ለቅዳሴ ራሱን መስጠት ያስፈልገዋል። መሪጌታው ለማህሌት ራሱን መስጠት ያስፈልገዋል። ሰዓታት ቋሚው ለሰዓታት ራሱን መስጠት ያስፈልገዋል። ዘማሪው ለዝማሬው ራሱን መስጠት ያስፈልገዋል። ራሱን የሚደብቅ ከሆነ ግን አይዋሃድም። ያልተዋሃደው ሰባኪ፣ ያልተዋሃደው ዘማሪ፣ ያልተዋሃደው ቅዳሴው፣ ያልተዋሃደው ካህን፣ አቋቋሙ ያልተዋሃደው መሪጌታ፣ ሰዓታቱ ያልተዋሃደው ካህን ይሆናል። ካልተዋሃደ ራሱም አይደሰትም። አንድ ሁለተኛ ውጤትም አያመጣበትም። በመዝሙር የሚፈወሱ አሉ፣ በቅዳሴ የሚፈወሱ አሉ፣ በሰዓታት የሚፈወሱ አሉ፣ በማህሌት የሚፈወሱ አሉ፣ በዝማሬ የሚፈወሱ አሉ። ይህ ሁሉ አገልግሎት ከኛ አገልግሎት ያለፈ ሌላ የምናተርፈው ትርፍ ነው ማለት ነው። ራስን መስጠት ያስፈልጋል። ስለዚህ ወደ ዝማሬ ለመምጣት፣ ወደ ሌላውም አገልግሎት ለመምጣት እንግዲህ ራስ ሲሰጥ፣ ዝግጅት ሲኖር፣ ሰባኪው አንብቦ፣ ዘማሪው መዝሙሩን አጥንቶ፣ ታሪኩን ተመልክቶ፣ ግጥምም ከተሰጠው ይሄ ታሪክ የማን ነው ብሎ መጽሐፍ ቅዱስ ላይ አገላብጦ ተመልክቶ፣ ይሄ ዜማ፣ ይሄ ንባብ፣ ይሄ ቃለ እግዚአብሔር ከዚህ ጋር አብሮ ይሄዳል ብሎ ጸሎት አድርጎበት ሕዝብ የሚሰማበት፣ እኔ የምመሰጥበት፣ ወደ እግዚአብሔር የሚመለስበት አድርግልኝ ብሎ ይህንን አድርጎ ከዚያ በኋላ በተሰጠው አገልግሎት ሁሉ ተገኝቶ ሰው ሳይንቅ 1000 ሰው የተገኘበት አውደ ምሕረት ላይ ተገኝቶ ዘምሮ 10 ሰው ያለበት ጽዋ ማህበር ላይ ደግሞ አይ ትንሽ ሰው ስለሆነ አልመጣም ብሎ የሚያጣጥል ሳይሆን፣ የሚንቅ ሳይሆን፣ በአገልግሎቱ ሰዓቱን አክብሮ አገልግሎት የሚቀበለው እግዚአብሔር ነው ብሎ፣ እግዚአብሔር በሚቀበለው አገልግሎት ውስጥ ደግሞ የሚማረው፣ የሚመለስ፣ የሚመሰጠው ሰው ነው ብሎ፣ ለዛ አገልግሎት ድካሙ ደግሞ ዋጋውን የሚቀበለው ከእግዚአብሔር ነው ብሎ ሲደክም መንገዱ የሰመረለት ይሆናል ማለት ነው። ነገሩ የተከናወነለት ይሆናል ማለት ነው። ስለዚህ አገልግሎታችን ይህንን ሁሉ የሚጠይቅ ነው። እንደው ድምፅ ስላማረኝ ብቻ ዘምራለሁ፣ እውቀት ስላለኝ ብቻ ሰብካለሁ፣ ድምፅ ስላለኝ ብቻ ቀድሳለሁ፣ ችሎታው ዜማ ስለተማርኩ ብቻ ቅዳሴ ላይ አዜማለሁ ማለት ትርጉም አይኖረውም። ድካም ይሆናል፣ ፉክክር ይሆናል፣ በመቆም የመመታታት ይሆናል፣ አንዱ በሌላ የሚያላግጠው ይሆናል። ሰባኪው ሲሰብክ እኔ ሰባኪው ካላደመጥኩ፣ ዘማሪው ሲዘምር ሌላው ዘማሪ ካላደመጠ፣ ሰዓታት ሲቆም ሌላው ካህን ተራው እስኪደርስ እሱን እያደመጠ ልቡን ወደ እግዚአብሔር ካላደረገ፣ ዜማ አቃናለሁ፣ አጣምማለሁ፣ ከፍ አደርጋለሁ፣ ዝቅ አደርጋለሁ የሚል ከሆነ ድካም ብቻ ይሆናል፣ ትርፍ አይኖረውም ማለት ነው። ይሄ የምንተችበት ነገር ይሄ ነው ማለት ነው። እዚህ እኛ ስንሰብክ ሰባኪያኑ ዘማሪያን ካላደመጣችሁ፣ ዘማሪያን ሲዘምሩ እኛ አብረን አድምጠን መዘመር ካልቻልን ትርጉም አይኖረውም አገልግሎታችን። ዘማሪው ሲዘመር ዝማሬውን ትተን እኛ ሻይ ቡና የምንጠጣ ከሆነ፣ ሲሰበክ ዘማሪያን ሰብስበን ሄደን ስብከቱ እስኪያልቅ ድረስ ሻይ ቡና የምንጠጣ ከሆነ አንዱ የሌላውን አገልግሎት አልተቀበለውም። የኔ ብቻ ነው አገልግሎት፣ ስለሌላው አያገባኝም እያለ እነዚህ ነገሮች ሁሉ እየተቃኑ ሊሄዱ ያስፈልጋል ማለት ነው። በኋላ የሚያስፈልገውን ነገር እግዚአብሔር ያሟላው። ለዛ ነው የተባለ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው በኋላ ይጨመርላችኋል ነው የተባለ። በእርግጥ ድካም አለ፣ ውጣ ውረድ አለ። ዜማዎቹ ሲገጠሙ ሲዘጋጁ ብዙ ጊዜ ሊወስዱ ይችላሉ። ገንዘብ ሊያስከፍሉ ይችላሉ። ህትመት ሲገቡ ዋጋ ይጠየቃሉ። ይሄን ነገር ሁሉ ታልፎ የሚመጣ ትርፍ ይኖራል። ቅድሚያ ሊኖር የሚገባው ግን ስለምናስተላልፈው መልእክት፣ ስለ መንፈሳዊ ትርፋችን፣ ስለምንደክመው ድካም፣ ስለምንከፍለው ዋጋና መስዋዕትነት ነው መጀመሪያ ነው የሚያስፈልገው። ሌላው ቀስ ብሎ ይመጣል። እግዚአብሔር በጊዜው ያደርገዋል፣ ያከናውነዋል። አንደኛ ላይ መጀመሪያ ሊያስጨንቅ ይችል ይሆናል፣ ሊያሳስብ ይችል ይሆናል። በኋላ ግን እየተቃና እየተስተካከለ ይመጣል ማለት ነው። እኛም ስለደከመን ብቻ አይደለም፣ በእርግጥ እግዚአብሔርን ሲፈቅድና ሲያከናውን ጭምር ነው። በእኛ ድካም ቀናት ሊቀየር ይችላሉ። በእኛ ድካም የተሰራው ስራ ውጤት ላይኖረው ይችላል። በእኛ ድካም ያሰብነው ዕለት ላይሆን ይችላል። በእኛ ድካም የተጠራው ሰው ላይመጣ ይችላል። እግዚአብሔር ግን የራሱ ስራውን የሚሰራበት ጊዜ አለ። ያን ለማድረግ ራስን መስጠት፣ ራስን ማዘጋጀት፣ ፈቃደ እግዚአብሔር መጠየቅ፣ በጸጋ እግዚአብሔር መበርታት፣ በአገልግሎት ትጉ ሆኖ መገኘት ያስፈልጋል። ይህንን ነው እንግዲህ በቤተ ክርስቲያን አገልግሎት ውስጥ ዝማሬ ብለን የምንጠራው እንጂ እንደ መድረክ ላይ ቆሞ አንድ መዝሙር ሁለት መዝሙር ብቻ ዘምሮ መምጣት አይደለም። የተሰጠውን ሰዓት ወጥቶ ፈጥኖ መመለስ ብቻ አይደለም። ቅድመ ዝግጅትም ያስፈልገዋል ማለት ነው። ይጠብቁናል ሰዎች። ብንሰብክም ብንዘምርም ብንቀድስም ሰዓታት ብንቆምም ማህሌት ብንቆምም ድካም ስላለ፣ የሚጠብቅ ሰው ስላለ አገልግሎቱ ከእግዚአብሔር ጋር የሚኖረን የሰመረ አገልግሎት እንዲሆን እነዚህ ሁሉ ነገሮች በውስጡ ይጠበቃሉ ማለት ነው። ስለዚህ በቤተ ክርስቲያናችን ዝማሬ ያለፈውን፣ የአሁኑን፣ የወደፊቱን ነገር ውስጡ ያካተተ ሊሆን ያስፈልገዋል። እንግዲህ እነዚህ ግጥሞች ተዘጋጅተው ሲቀርቡ ብዙ ድካም ወጥቶባቸው፣ ኃላፊነት ተወስዶባቸው፣ ዜማዎቹ በጥናት ብዙ ተደክሞባቸው ነው እዚህ የደረሱት። ቢሆንም ግን ላይጠራ የሚችል ነገር ቢኖር እንኳን ወደፊት በሁለተኛው በሶስተኛው ሊስተካከል የሚችል ነገር ነውና የተገኘን ሰዎች በታችን ዝማሬ ምርቃት ደስታ ላይ ለመካፈል ነውና የተገኘ ነው። ደስታችን በቦታና በቀን የሚወሰን አይደለም። መንፈሳዊ ደስታ በቦታ ብቻ የሚወሰን አይደለም። እዚህ ስንገኝ ዘምረን ስንወጣ ደግሞ የምናማረር አይደለም። ዝማሬ በግልም ሊዘመር ይችላል፣ በህብረትም ሊዘመር ይችላል፣ በእግዚአብሔር ቤት ሊዘመር ይችላል፣ በቤታችን ልንዘምር እንችላለን፣ በሞባይላችን ልናደምጥ እንችላለን። ቦታ አይወስነው፣ ቁጥርም አይወስነው። መዝሙር ሁለት ሆኖ ሊዘመር ይችል ይሆናል፣ 200 ሆኖ ሊዘመር ይችል ይሆናል። እነዚህ ነገሮች ሁሉ ከግንዛቤ ማስገባት ያስፈልገዋል ማለት ነው። እንግዲህ ነቢዩ ዳዊት በጽዮን ለሚኖር ወይም በጽዮን ለሚያድር ለእግዚአብሔር ዘምሩ፣ ለእርሱ አመስግኑ አለ። እግዚአብሔር ይኖራል፣ ያድራል፣ ይገለጻል። ስለዚህ ዝማሬያችን እነዚህ ነገር ሁሉ ያነሳል ማለት ነው በውስጡ። እና ሌሎችን ነገር እንግዲህ ወደ ዝማሬ የምንመጣ ሰዎች ይህን ከግምት ማስገባት፣ ከዚህ ውስጥ ያላችሁ ደግሞ ግጥም እየሰራችሁ እያዘጋጃችሁ የምትሰጡ ሰዎች ካላችሁ ጸሎት ልታደርጉለት ያስፈልጋል። የመጽሐፍ ቅዱስና የቤተክርስቲያን ታሪክ እውቀት ሊኖራችሁ ያስፈልጋል። አንዱን እውቀት ከሌላ እውቀት ጋር አገናኝቶ ቃሉ ልብ አልፎ ሰው ወደ እግዚአብሔር እንዲመለስ የሚያደርግ ትምህርት ሃይማኖትን ማካተት ያስፈልገዋል። ዝማሬ ሲዘመር፣ ስብከት ሲሰበክ፣ ቅዳሴ ሲቀደስ፣ ማህሌት ሲቆም፣ ሰዓታት ሲቆም ማድመጥ፣ ዝማሬዎቻችን እነዚህ ሁሉ ያካተቱ ሊሆን ያስፈልጋቸዋል። እንደ ዝማሬ ከመጽሐፍ ቅዱስ ብቻ አይደለም፣ ከሰዓታት ይወጣል፣ ከኪዳን ይወጣል፣ ከመልክዓ መልክ ይወጣል፣ ከገድላት ይወጣል፣ ከድርሳናት ይወጣል፣ ከመጽሐፍተ ሊቃውንት ይወጣል፣ ከመጽሐፍተ ቅዳሴ ይወጣል። ከእነዚህ ሁሉ ላይ ያንን ቅዳሴውን በትክክል የሚያደምጥ ገጣሚ ከቅዳሴው ላይ ለዝማሬ የሚሆን ቃለ እግዚአብሔር ይወስዳል። ፍልሰታ ሰዓታትን በትክክል የሚያደምጥ ገጣሚ ከዛ ውስጥ ለቃለ እግዚአብሔር ለዝማሬ የሚሆን ቃለ እግዚአብሔር ይወስዳል ማለት ነው። አያችሁ፣ ያንን ሁሉ ነው ተስተካክሎ ከተሰጠ በኋላ እንግዲህ ከተዘጋጁ 20 መዝሙሮች እግዚአብሔር ይሁን ያለው 12 ወይ 13 መዝሙር ሊወጣ ይችላል ማለት ነው። ስለዚህ ዝማሬ ትልቅ ስፍራ የሚሰጠው፣ ባህር የሚከፍል፣ መላእክትን የሚያስመጣ፣ ተአምራት የሚያደርግ፣ ሕይወት የሚመስጥ እንዲሆን እነዚህ ነገሮች ሁሉ ውስጡ ሊካተቱ ያስፈልጋቸዋል ማለት ነው። ስለዚህ አንዱ የአገልግሎት መስካችን ይሄ ዝማሬ ነውና እንግዲህ ዝማሬያችንን እግዚአብሔር ነው ቅዱሳን አባቶቻችን ሲያሳርጉ ምንድን ነው የሚሉ? ዝማሬያችን ምን አድርጎ ይቀበልልን? ዝማሬ መላእክት አድርጎ ይቀበልልን ይላሉ፣ ዝማሬያችንን ማለት ነው። ስለዚህ ዝማሬያችንን ዝማሬ መላእክት አድርጎ አምላካችን እግዚአብሔር ይቀበልልን። የሰማነውን በልቦናችን ያሳድርብን። እህታችንም ዝማሬዋን እንግዲህ ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከዝቅተኛው ወደ ከፍተኛው፣ ከከፍተኛው ደግሞ ተመስጦ ወዳለበት፣ ልብ ከማይገዛው ልብ ወደሚገዛው፣ በስጋዊ አስተሳሰብ የመጣውን ሰው ወደ መንፈሳዊ አስተሳሰብ እንዲመጣ የሚያደርግ እንዲሆን የአምላካችን መልካምና ቅዱስ ፈቃዱ ይሆንልን። የሰማነውን በልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ፈጻሚዎች ያደርገን።